ከአንቺ ምንም አይፈልግም። በህይወትሽ የሴትም ጓደኛ ትሁን የወንድ ጓደኛ እቅድሽን ለሰው በቃ እቅድሽን መናገር የለብሽም። ስንት እንዳለሽ፣ ምን እየሰራሽ እንደሆነ፣ ምን ማድረግ እንዳሰብሽ፣ ስንት እንደሚከፈልሽ፣ ስንት ዓመት አረብ ሀገር እንደሰራሽ አይደለም ለሴት ጓደኛ፣ ለወንድ ጓደኛ፣ ለምትወጁ ሰው። በነገራችን ላይ ወንድ ልጅ መጥቶ ልቤን ሰባብሮት ሄደ ይባላል። በነገራችን ላይ የማይሆንሽ ሰው ነው ሰባብሮሽ የሚሄደው። የሚወድሽ፣ የሚያፈቅርሽ፣ የሚያከብርሽ፣ ሊያገባሽ የፈለገ ወንድ ደግሞ ልብሽን አይሰብርም። ያኛው ውሸታሙ መጥቶ የሰበረሽ እውነተኛው መጥቶ ይጠግንሻል። ስለዚህ ስለ ልብሽ ሳይሆን ማሰብ ያለብሽ እዚህ ጋር ደም ተፍተሽ ያገኘሽውን ገንዘብ፣ ሽንት ቤት አጥበሽ ያመጣሽውን ገንዘብ፣ ኢትዮጵያ ሰራለሽ ነገር ነው እያወራሁት ያለሁት። ስለዚህ በህይወትሽ ውስጥ ለሚመጡ ሰዎች ሀሳብሽንም እቅድሽንም ህልምሽንም እስቲል ስለ ቤተሰብሽን ማውራት የለብሽም። አንቺ በዚህ ጋር እቅድሽን ለማስተካከል ስትሮጪ በዚህ ጋር ሄዶ ደግሞ እቅድሽን ለማሰናከል ወይም ደግሞ ሀሳብሽን ለማጥፋት የሚጣጣሩ በጣም ብዙ ሰዎች አሉ። በጣም ብዙ ማለት ነው። ስለዚህ 2017 ሚስጥራችንም እቅዳችንም ሁሉም ነገር ከራሳችን ጋር ይሁን። ለራስሽ ንገሪው። ብቻሽን ቪዲዮ እየሰራሽ እንደዚህ ወይም መስታወት እያየሽ በቃ በዚህ ዓመት እንደዚህ እንደዚህ ነው እቅዴ ብለሽ ለራስሽ ንገሪው። ለሰው ከመናገር ሰው ሰው ነው። ሰዎች የእናንተን ህልም የእናንተን ህይወት ለማበላሸት እንጂ የሚጥሩት እናንተን ከፍ ለማድረግ ወይም ደግሞ እናንተን የተሻለ ቦታ ለማድረስ አይጥሩም። አንዳንድ ጊዜ ብዙ የተባረኩ ሰዎች አሉ። ከአምስት አንድ፣ ከአምስት አንድ ሰዎችን ዋሽተው ያስታርቃሉ አንዳንድ ሰዎች፣ ሌሎቹ ደግሞ ዋሽተው ያጣላሉ። ልክ እንደዛ ማለት ነው። 2017 ማድረግ የማልፈልጋቸው ነገሮች ቢኖሩ እነዚህ ናቸው። አንድ፣ ማድረግ የምትፈልጉትን ነገር፣ ያቀዳችሁትን ነገር ለሰዎች አለመናገር። ሁለተኛው ምን ማድረግ እንደምትፈልጉ፣ እስቲ ምን እንዳላችሁ፣ ስንት ዓመት መስራት እንደምትፈልጉ፣ ማለቴ ስደት ላይ ከሆናችሁ ይሄን ያህል ዓመት፣ ኢትዮጵያ ውስጥ ያላችሁን ነገር አለመናገር። ኢትዮጵያ ውስጥ ያሉ ሰዎች እናንተ ስደት ላይ ስትሆኑ ይረሷችኋል። ከነመፈጠራችሁ ይረሷችሁና ልክ ኢትዮጵያ ልመጣ ነው ወይም ልትመጣ ነው ሲባል ይደውሉላችኋል። ያኔ ስልኬ ተሰብሮብኝ፣ ሽቶ ፈልጌ ሊሆን ይችላል፣ ለልጄ ሊሆን ይችላል፣ ለእናት፣ ብዙ ነገሮች ይሏችኋል። ስለዚህ እውነት ለመናገር ይሄንን ነገር ባታደርጉት በስደት ዓለም ላይ የምትኖሩ እህቶቼ፣ እውነት የመጨረሻዬ ማለት የ2017 ከገባ እንግዲህ ዛሬ መቼ ነበር? ሐሙስ ነው፣ ሮብ፣ ሐሙስ፣ አርብ፣ ዛሬ 3 ቀኑ ነው። ይህን ነገር ማድረግ የለባችሁም። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። እንግዲህ የዛሬ ቪዲዮ መስከረም 3 2017 ነው ማለት ነው። በዓል እንዴት አለፈ? እንዴት ነበረ? እኔ ጋር በዓል አሪፍ ነው፣ ምንም አይል፣ እግዚአብሔር ይመስገን። በጣም ደስ ይል ነበረ። በጣም ማለት ነው። ያው ዶሮ ባልሰራም ትላላችሁ፣ ምግብ ባትሰሩም፣ በነገራችን ላይ የአሁኑ በዓል ደስ የሚለው ሮብ ሆነ ሮብ፣ ከዛ ደግሞ ሐሙስ ስጋ በልተው አርብ እንዳይበሉ ጾም እና በጣም ደስ ይላል። በተለይ ኢትዮጵያ ውስጥ ኑረው ክትፎውንም ቁርጡንም ዶሮውንም ለሚሉ በጣም አሪፍ ነው ብዬ አስባለሁ። ምክንያቱም ለሰውነታቸው፣ ለሆዳቸው፣ ለጤናቸውም ጥሩ ነው እና ኢትዮጵያ ውስጥ በጣም እኔ ደስ የሚለኝ ነገር በቃ አዲስ ዓመት እኔ በጣም ነው የምወደው። ትምህርት ቤት የሚከፈትበት፣ የልጆች ትምህርት ሲከፈት፣ እንዲሁም ደግሞ ያው የትምህርት መዳረሻ ነው መስከረም ላይ፣ በጣም ነው ደስ የሚለው እና ያለው ድባብ ደስ ይላል። ኢትዮጵያ ውስጥ እስከ መስቀል እስከ ገና አዲስ ዓመት ሽታው አይጠፋም እና በስደት ደግሞ የምታውቁት ነው።
ያው ስራ ነው። እውነት ለመናገር አንዳንድ ጊዜ እኔ አሁን ስደት ላይ በዓል ባከብርም ባላከብርም እግዚአብሔር ምስክሬ ነው፣ ምንም ደስታ አይሰጠኝም። ብቻዬንም ማከበርኩ፣ ሰው ጋር ማከበርኩ፣ ምግብም ሰራው አልሰራሁም፣ እውነት ሆድ እንደው በላው አያውቅም። እግዚአብሔርን ግን የሆነ እየለመዳችሁት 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 ስትሄዱ ሁሉም ነገር ያው ይለመዳል ማለት ነው። እንግዲህ ዛሬ የመጣሁት የሆነ ርዕስ ይዤ የመጣሁት እሱ ምንድን ነው፣ በ2017 ማድረግ የሌለባችሁ። ይሄ የራሴ ሀሳብ፣ የራሴ comment፣ የራሴ አስተያየት፣ የራሴ ሀሳብ ነው። ከጠቀማችሁ ወይም ደግሞ እኔ ማውራት ስለፈለኩኝ ይህንን ነገር ባታደርጉት ብል ደስ ይለኛል። እኔ አንደኛ በህይወቴ 2016 ብዙ ነገሮች አስተምረውኛል፣ አስተምሮኝ አልፏል። አንደኛ ሰዎች ወደ ህይወቴ ሲመጡ እስከ ጥግ ድረስ አብረውኝ እንደማይሄዱ፣ ስልክ የደወሉልኝ ሁሉ አብረውኝ አንድ ቀን ሁለት ቀን ጓደኝነቴን ፈልገው የመጡ ሴት ጓደኛ፣ አጠቃላይ ሰው የተባለ ነገር፣ ወንድ ሴት አይደለም፣ በቃ ጓደኛ ሰው የተባለ ነገር በህይወታችሁ የሚመጡ ሰዎች እንዳለ ሁልጊዜም ከእናንተ ጋር እንደማይሆኑ፣ ለነዛ ሰዎች ደግሞ ነገ ምን እንደሚፈጠር አታውቁትም። የውስጣችሁን ሚስጥራችሁን በራሳችሁ መያዝ እና 2016 እኔ ሰው በጣም ነበር የማምነው። ሰውን በማመኔ ብዙ ነገሮች ደርሰውብኛል እና አንዳንድ ጊዜ ይገርመኛል ለራሴ ራሱ ማለት ነው። በቃ አንዳንዴ ሳስበው በጣም ነው የሚገርመኝ በጣም፣ ምክንያቱም በፊት ሰዎችን በጣም ነበር የምፈራው። ሰዎችን በጣም ነበር በቃ እኔ አላቅም፣ ይቅርታ ይሄንን ስላችሁ፣ ሰው በጣም ነበር የምፈራው በጣም ማለት ነው። ከዛ ደግሞ ሰው ምን ይለኛል፣ በቃ የሆነ ነገር ባደርግ፣ የሆነ ነገር ብለብስ፣ የሆነ ነገር ባደርግ፣ እስቲ እንኳን ውጭ ላይ ሁኜ ስልክ እንኳን እያወራው ወይም ደግሞ እንኳን መንገድ ላይ እንደዚህ ፎቶ ስነሳ በጣም ነበር የምሸማቀቀው። ማለት shame ይዘኛል እና ለምንድን ነው shame የሚይዘኝ እላለሁ። በፊት ግን አንዳንድ ጊዜ ማለት ነው በህይወታችሁ ምንም ቢሆን ምን በቃ የታገል አስረዳችሁ እና ከባድ ነው። ብቻ በ2017 እቅዳችሁን ለማንም መናገር የለባችሁም። እቅዳችሁ የእናንተ ብቻ ነው። በቃ የእናንተ ብቻ። በህይወታችሁ ምን ማሳለፍ እንደምትፈልጉ፣ ምን እንደምትሰሩ፣ በቃ መስራት አሁን ለምሳሌ በ2017 እኔ የሆነ ነገር መስራት እፈልጋለሁ ብትሉ ማለት ነው፣ እናንተ ለዛ ሰው ስታወሩ ያ ሰው ደግሞ በአቋራጭ የእናንተን እቅድ ለማሰናከል፣ የእናንተን እቅድ ውሃ ለማፍሰስ፣ እንዴት ነው ቀዝቃዛ ውሃ ለማፍሰስ የሚሮጡ በጣም ብዙ ሰዎች አሉና በፍጹም ሴትም ይሁን ወንድ፣ ወንድ እንኳን በህይወታችሁ ወንድ ጓደኛ እንኳን ቢመጣ፣ እናንተ ያላችሁ ስደት ላይ ናችሁ፣ እሱ ያለው ኢትዮጵያ ቢሆን ወይም ደግሞ ስደት ላይ ብትሆኑ፣ ወንድ ልጅ በቃ ምንም ብትወጁ ምንም ብታፈቅሪው ቀድመሽ ልብሽን አይደለም፣ ልብሽን ችግር የለውም። ልብ በነገራችን ላይ ልብ አንዴ ከተሰበረ መጠገኛ የለውም ይባላል። ማለት ፍቅር አንዳንድ ጊዜ የማይሆነ ሰው፣ የኛ ያልሆነ ሰው ከመጣ አዎ ሰብሮን ይሄዳል። ግን የኛ የምንለው ሰው ሲመጣ ደግሞ ይጠግነዋል። ስለዚህ በቃ ልብሽን ስጪው፣ ችግር የለውም ስጪው፣ ሰባብሮሽ ሂድ ከፈለገ፣ ያንቺም ከሆነ ደግሞ አብሮሽ ይሆናል ማለት ነው። ግን በህይወትሽ ያለሽን ነገር ለወንድ ልጅ በቃ ያለሽን ነገር፣ ለምን ዶሮ አትኖርሽም? ለምን ፀጉር ቤት አይኖርሽም ኢትዮጵያ? ለምን በቃ ወርቅስ አይኖርሽም? መናገር የለብሽም። እግዚአብሔር ነው የምላችሁ ለወንድ ልጅ ማለት ነው። ለወንድ ልጅ መናገር የለባችሁም። ቤት አለ ካልሽው ቤትሽን ብሎ ይመጣል። ገንዘብ አለ ካልሽው ገንዘብ ብሎሽ ይመጣል። ሌላ የተሻለ ከሆነ ያለሽ ውሰጂ ሊልሽ ይችላል። እና ኮረታቸው ማለቅ የለም የወንዶች ማለት ነው። ስለዚህ ለወንድ ልጅ ራሱ ያ ሰው ከወደደሽ ካፈቀረሽ ማንነትሽን፣ የማናት ዘር፣ የማናት ልጅ፣ የማናት በቃ ብሎ ነው ማግባት መምጣት ያለበት ብዬ ነው የማስበው በአሁን ዘመን ላይ እንጂ ምን አላት፣ እሷ እኮ ውጭ ነው የምትኖረው፣ ገንዘብ ካላት አብረን እንሰራለን ምናምን ብሎ ወደ ህይወትሽ መጥቶ ከዛ የሚፈልገውን ነገር ካገኘ ይሄዳል፣ የማይፈልገውን ደግሞ ካላገኘ የማይሆን ምክንያት እየደረደረ ከህይወትሽ ይወጣል ማለት ነው። ያኔ አንቺ የምታውቂው ምንም እንዳላደረግሽው፣ እንደምትወጂው፣ እንደምታፈቅሪው እንጂ እንደሚለይሽ አታውቂም።
ግን እሱ የፈለገው ነገር አለ። ስለዚህ ወይ ልብሽን አላገኘም ወይ ደግሞ እንግዲህ ገንዘብሽን አላገኘም ማለት ነው። ስለዚህ እንኳን ለሴት ጓደኛ ለወንድ ጓደኛ፣ ለሴትም እንደዛው በቃ የሴትም ጓደኛ እንደዛው ጓደኛ በያት በቃ ጓደኛ ጓደኛ ነው በቃ የጾታ ልዩነት እንጂ ማለት ነው። ሴት ጓደኛም ከሆነች ትቀናብሻለች። እስኪ አንዳንድ ጊዜ ማለት ነው ቁጭ ብላችሁ እኔ ስለማያጋጥመኝ ነው እና ሳወራቸው እንዲህ አድርጌ እንደዚህ አድርጉ እንደዚህ ማድረግ ይቻላል ምናምን ብዬ ስመክራቸው እንደምክር ማለት ነው እግዚአብሔርን። ቆይ አንቺ ግን እንዴት ነው ከየት ነው ብሩን የምታመጪው? እንዴት ነው የምታደርጊው? እንዴት እንደዚህ ያደረግሽው ይላሉ። So እኔ አይደለሁም እግዚአብሔር ነው። እግዚአብሔር እዚህ ጋር ቤተሰብ እያስተዳደራችሁ፣ እዚህ ጋር የራሳችሁ የምትፈልጉት ነገር እያደረጋችሁ፣ እዚህ ጋር ደግሞ ሌላ ነገ ለነገ ብዙ ነገር save ታደርጋላችሁ። እሱን እሱን የሚያዩ ሴት ጓደኞችም ሆነ የወንድ ጓደኛ በፍጹም አያስፈልግም። በቃ መናገር የለባችሁ ምንም ማለት ነው። ምንም ማለት ነው። በቃ ምንም እቅዳችሁን መናገር አያስፈልግም። በቃ ሚስጥራችሁን ለሰው ከመናገር ለፈጣሪ ንገሩት። ተንበርክካችሁ ለፈጣሪ ንገሩት። ፈጣሪ የውስጥን ያያል። በቃ ለፈጣሪ ንገሩት፣ ለእግዚአብሔር በቃ እሱ ያሳካላችኋል። እና በጣም እኔ እውነት 2017 በቃ ሚስጥሬን ለሰው አለመናገር፣ እቅዴን ለሰው ባለመናገር፣ በቃ አላለ ምንም በቃ ሰዎች ብዙ ነገሮች በቃ እንዲህ ሌላውን ተውትና ተወልዳችሁ ካደጋችሁ ጀምራችሁ ራሱ በህይወታችሁ ያሳለፋችሁትን ቀን ብታስቡ ማለት ነው እያንዳንዷ ቀን፣ እያንዳንዷ ጊዜ፣ እያንዳንዷ እያስተማረችን ነው የምታልፈው። እኛ አልተማርንበትም እንጂ። ስለዚህ በ2017 በፍጹም በፍጹም ሚስጥራችሁን፣ እቅዳችሁን፣ ሀሳባችሁን በቃ ምን ማድረግ እንዳለባችሁ እስቲ ኢትዮጵያ እንኳን ብትሄዱ መናገር የለባችሁ። ለእኔ ብላችሁ ለቤተሰብ ለእኔ ብላችሁ ለምታስቡ ሰው በስተቀር ለማንም መናገር የለባችሁ። ለማንም፣ ምክንያቱም ከባድ ነው፣ እውነት ከባድ ነው። እኛ ሰዎች ወይ አያልፍልን ወይ አናሳልፍ፣ ምቀኝነታችን እስከ ጥግ ድረስ ነው እና I don't know ምን እንደምላችሁና ለራሳችሁ እወቁበት፣ ለራሳችሁ እወቁበት። ምክንያቱም መኖር ካለባችሁ ለራሳችሁ ኑሩ፣ ማድረግ ከፈለጋችሁ ለራሳችሁ አድርጉ እንጂ ለሰው በቃ ለሰው አትገዙ። በቃ ለሰው በቃ እናንተን የሚወድ ሰው፣ እናንተን የሚፈልግ የሚያፈቅር ሰው እግዚአብሔርን ከእናንተ ምንም አይፈልግም። በቃ ምንም አይፈልግም በጭራሽ ምንም ማለት ነው። ግን አንዳንድ ጊዜ ይገርመኛል። ያው የምንወደው ማለት ወደ ህይወታችን የሚመጣ ሰው ማን እስቲ በሴት ራሱ ማለት ነው ማን ጓደኛችን እንደምትሆን ማን ለኛ እንደምትጠቅመን አይገባንም። በቃ መጨረሻ አይገባንም ማለት ነው። ምንም እኔ በነገራችን ላይ ማለት ነው ሰው ከጠላው ጠላው ነው። የሆነ ሰው ጋር ከተለያየው መልሼ እንደ በፊቱ ልሁን እንኳን ብል አልችልም፣ እግዚአብሔርን አልችልም። ይሄ እያስመሰልኩኝ ምክንያቱም ከባድ ነው፣ ከባድ ነው። ግን አንዳንድ ሰዎች ይችሉበታል፣ ማስመሰል ሲችሉበት፣ ወይኔ ፈጣሪ እኔ እኮ አልችልበትም እግዚአብሔርን እና አላቅም ብቻ 2017 በቃ ይሄንን አድርጉ። ለሰው በቃ እቅዳችሁን፣ ሀሳባችሁን፣ ሚስጥራችሁን ምን ማድረግ እንዳለባችሁ፣ ገንዘባችሁን ይሄ ያለኝ እንደዚህ ነው የምሰራው እንደዚህ ያገኛለሁ ብላችሁ በፍጹም በፍጹም እንዳትናገሩ በፍጹም።